ሰላም ጤና ይስጥልኝ፣ እንደምናላችሁ የተከበራችሁ የመረጃ ቱዴይ ተከታታዮች፣ ከመረጃ ቱዴይ ለሰዓቱ የተጠናቀሩ ዘገባዎችን ወደ እናንተ ለማድረስ ብቅ ብያለሁ። እስከ ፍጻሜው እንደ ሁልጊዜው አብራችሁኝ እንድትቆዩ በትህትና ጠይቃለሁ። የተከበራችሁ ተመልካቾች፣ በዕለቱ ወደ እናንተ ከማደርሳቸው መረጃዎች መካከልም እንግዲህ በዕለቱ ሰበር ሊባል የሚችለው መረጃ የተከበራችሁ ተመልካቾች በርካቶቻችሁ በተደጋጋሚ ስትጠይቁ የነበረ ጉዳይ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ለበርካታ ቀናት ከሚዲያ ጠፍተው መሰንበታቸው የሚታወቅ ነው። ዛሬ ለመጀመሪያ ጊዜ ጠቅላይ ሚኒስትር ዶክተር አብይ አህመድን ዳግም በምስል ተመልክተናቸዋል። በወጣ መረጃ መሰረት ከሚዲያ ጠፍተው የከረሙት ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ ብቅ ብለዋል። ምን ሲያደርጉ በሚለው ጉዳይ ላይ የደረሰኝን መረጃ ወደ እናንተ አደርሳለሁኝ። ይሄ ለበርካቶቻችሁ ልባችሁን የሚያሳርፍ ጉዳይ እንደሚሆንም ተስፋ አደርጋለሁኝ። ወይዘሮ ዝናሽ ታያቸው በጽሕፈት ቤታቸው ያስገነቡትን 13ኛውን ትምህርት ቤት ለማስመረቅ አፋር ገብተዋል። ከአንደኛው የኢትዮጵያ ጫፍ ወደ ሌላኛው የኢትዮጵያ ጫፍ በመሄድ የተለያዩ ትምህርት ቤቶችን በጽሕፈት ቤታቸው እያስገነቡና እያስመረቁ ይገኛሉ። በዛሬው ዕለትም ይህንን እያከናወኑ ነው የሚገኙት። ይህን የተመለከተ መረጃ ነው ወደ እናንተ አደርሳለሁኝ። በዛሬው ዕለት የተለያዩ ክልሎች ርዕሰ መስተዳደሮች እንደዚሁም አፈ ጉባኤዎች ባህር ዳር ከትመዋል። በባህር ዳር ምን እያደረጉ ነው በሚለው ዙሪያ የተጠናቀረ መረጃንም ወደ እናንተ አደርሳለሁኝ ተመልካቾች። እነዚህን እንደዚሁም ሌሎች አጠር አጠር ያሉ ነገሮችን በሚቀጥሉት 10 ደቂቃዎች ውስጥ የምታደምጡ ይሆናል። ከእናንተ መጠይቀው እንደ ሁልጊዜው እስከ ፍጻሜው አብራችሁኝ እንድትቆዩ ነው። የቻናላችን subscriber ያልሆናችሁ subscribe እንድታደርጉ እንደዚሁም የደወል ምልክቷን በመጫን ሁሌ ቪዲዮችን upload ስናደርግ ወደ እናንተ መድረስ እንድንችል እንድታግዙን፣ በዚህም ፈጣን ታማኝ አዳዲስ መረጃዎችን በየዕለቱ በየሰዓቱ ከመረጃ ቱዴይ ለማግኘት እንድትችሉ ላስታውሳችሁ እወዳለሁኝ። በቀጥታ ወደ ዕለቱ የዜና መሰናዶ ተሻገርኩ። ቀዳማዊት እመቤት ወይዘሮ ዝናሽ ታያቸው በጽሕፈት ቤታቸው የተገነባውን 13ኛውን ትምህርት ቤት ለማስመረቅ ዛሬ አፋር መግባታቸውን ሰምተናል። በቀዳማዊት እመቤት ጽሕፈት ቤት በአፋር ክልል አውሲ ረሱ ዞን ዱብቲ ከተማ በ13.8 ሚሊዮን ብር ወጪ የተገነባ ሁለተኛ ደረጃ ትምህርት ቤት ዛሬ ይመረቃል። በዚሁ ምረቃ ስነ ስርዓት ላይ ለመገኘት ነው ቀዳማዊት እመቤት ዝናሽ ታያቸው እንደዚሁም የክልሉ ርዕሰ መስተዳደር አቶ አወል አርባን ጨምሮ የፌዴራልና የክልሉ ባለስልጣናት ብሎም የስራ ኃላፊዎች በስፍራው የሚገኙት። ትምህርት ቤቱ በሁለት ፈረቃ 1800 ተማሪዎችን ተቀብሎ የማስተናገድ አቅም እንዳለውና የመማሪያ ክፍሎች፣ ቤተ ሙከራ፣ ቤተ መጻሕፍትና ሌሎች አገልግሎት መስጫዎች የተሟሉለት መሆኑም ነው የተገለጸው። ተመልካቾች እንግዲህ ቀዳማዊት እመቤት ወይዘሮ ዝናሽ ታያቸው ያለፉትን ቀናት እንደዚሁም ሳምንታት ካለ እረፍት ከአንደኛው የኢትዮጵያ ጫፍ ወደ ሌላኛው የኢትዮጵያ ጫፍ በመንቀሳቀስ ይህንኑ በቀዳማዊት እመቤት ጽሕፈት ቤት የሚሰራውን መልካም ስራ እያቀላጠፉና እየመረቁም ከሚመረቁት ትምህርት ቤቶች በተጨማሪም ደግሞ ነገ የሚገነቡ ሌሎች ትምህርት ቤቶችን መሰረት ድንጋይ እያኖሩም ጭምር በእጅግ ከፍተኛ ታታሪነት እየተንቀሳቀሱ እየሰሩ ይገኛሉ። በዚህም በርካቶች እያደነቁና ምስጋና እያቀረቡላቸው ነው የሚገኘው በዚህ መልካም ተግባራቸው። የተከበራችሁ ተመልካቾች እንግዲህ በዕለቱ የተሰማው አንደኛው ታላቅ ሰበር መረጃ ከሚዲያ ጠፍተው የከረሙት ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬው ዕለት በምስል ብቅ ብለው የታዩበት አጋጣሚ መኖሩ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬው ዕለት የሰው ሰራሽ አካልና የአካል ድጋፍ ማደራጃ ድርጅትን መጎብኘታቸው ታውቋል። የኢትዮጵያ ዜና አገልግሎት ይህንን ዘግቧል። በምስሉም ላይ እንደምትመለከቱት ጠቅላይ ሚኒስትሩ ይህንን ሲያደርጉ ይታያሉ። ዶክተር አብይ አህመድ በጤና ሚኒስቴር የሰው ሰራሽ አካልና የአካል ድጋፍ ማደራጃ ድርጅትን የጎበኙት ዛሬ ረፋድ ላይ እንደሆነም ነው የተገለጸው። ድርጅቱ ሰው ሰራሽ አካልና ለመንቀሳቀስ ድጋፍ የሚሆን እንደ ክራንች ያሉትንና ሰው ሰራሽ አካላትን በማምረት የሚታወቅ እንደሆነም ተገልጿል። ጠቅላይ ሚኒስትሩ ከሚዲያ ጠፍተው መክረማቸውን ተከትሎ ደህንነታቸውን በሚመለከት በማህበራዊ ሚዲያዎች የተለያዩ ሐሰተኛ መረጃዎች ሲሰራጩ እንደነበረ የሚታወቅ ነው። በዚህም ቢሮአቸው የጠቅላይ ሚኒስትሩን ደህንነት በሚመለከት ትክክለኛ መረጃ ሰጥቶ እንደነበረ የሚታወስ ነው። ተመልካቾች፣ ባለቤታቸው ቀዳማዊት እመቤት ወይዘሮ ዝናሽ ታያቸውም በተለያዩ የሀገራችን ክፍሎች እየተዟዟሩ በፊታቸው ላይ ደስታ ሞልቶ ትምህርት ቤቶችን ሲያስመርቁ የመሰረት ድንጋዮችንም እንደዚሁ ሲያስቀምጡ እየተመለከትንበት አጋጣሚ ነበረ። ይህም መቼም ባለቤታቸው ክፉ ነገር ገጥሟቸው እሳቸው በፈገግታ ተሞልተው እንዲህ አይነት ተግባራትን በሀገሪቱ የተለያዩ ክፍሎች እየተዟዟሩ ይፈጽማሉ ብሎ ማሰብ ከባድ ነበርና ይህም ልብ ሊያረጋጋ የሚገባ አንድ ጉዳይ ነው እያልን በተደጋጋሚ ስንጠቅስ ነበረ። ዛሬ ከሚዲያ ጠፍተው የከረሙትን ጠቅላይ ሚኒስትር ዶክተር አብይ አህመድ ስትመለከቱ እንግዲህ በ comment በርካታ ሀሳብ አስተያየት ስትሰጡ የነበራችሁ ወዳጆቼ፣ ተመልካቾቼ ልባችሁ ያርፋል ብዬ አስባለሁ። ወደ ሌላ መረጃ አሻግራለሁኝ። በፌዴሬሽን ምክር ቤት አዘጋጅነት የሚካሄደው የርዕሰ መስተዳድሮችና አፈጉባኤዎች የምክክር መድረክ ዛሬ በባህር ዳር ይካሄዳል። የምክክር መድረኩ መልካም ጉርብትና ለኢትዮጵያ ብልጽግና በሚል መሪ መልእክትም ነው የሚካሄደው። የአማራ፣ የኦሮሚያ፣ የቤኒሻንጉል፣ የአፋር፣ የጋምቤላ ርዕሰ መስተዳድሮችና ምክትል ርዕሰ መስተዳድሮች እንደዚሁም የትግራይ ክልል ጊዜያዊ አስተዳደር ዋና ስራ አስፈጻሚ ዶክተር ሙሉ ነጋም በዚሁ ፕሮግራም ላይ ይሳተፋሉ። የየክልሎቹ አፈ ጉባኤዎችም በመድረኩ ተሳታፊ እንደሆኑ ነው የሰማነው። ተሳታፊ መሪዎችም ትላንት አመሻሽና ዛሬ ማለዳ ባህር ዳር ሲገቡ በአማራ ክልል ርዕሰ መስተዳደር አቶ አገኘሁ ተሻገርና በክልሉ ምክር ቤት አፈ ጉባኤ ክብርት ወርቅ ሰሙ ማሞ አቀባበል ተደርጎላቸዋል። በክልሎች መካከል መልካም ግንኙነትን ለማሳደግና የሚፈጠሩ ችግሮችን በዘላቂነት ለመፍታት መድረኩ ወሳኝ ሚናን ይጫወታል ሲልም ከአማራ ብዙሃን መገናኛ ድርጅት ያገኘነው መረጃ ያመለክታል።
በትግራይ ክልል የሰብአዊ ድጋፍ ጠባቂ ለሆኑት 2.5 ሚሊዮን ሰዎች መላ ኢትዮጵያውያን እጃቸውን እንዲዘረጉ የክልሉ ጊዜያዊ አስተዳደር ዋና ስራ አስፈጻሚ ዶክተር ሙሉ ነጋ ጥሪ አቀረቡ። ዓለም አቀፍ የረጂ ድርጅት የሆነው ኦክስፋም ለትግራይ ተጎጂዎች 10.2 ሚሊዮን ዶላር እያሰባሰብኩ ነው ሲል ተናግሯል። በትግራይ ክልል ቀድሞውንም የሴፍትኔት ፕሮግራም ጠባቂ የሆኑት ላይ የአንበጣ መንጋውን ጦርነቱም ተደማምረው 2.5 ሚሊዮን ያህል ሰዎች ድጋፍ ጠባቂ ሆኗል መባሉ ይታወሳል። ለእነዚህ ድጋፍ ጠባቂ ሰዎች የፌዴራል መንግስት፣ ክልሎች እንዲሁም የሰብአዊ ረጂ ተቋማት እርዳታ እያቀረቡ ሲሆን የአዲስ አበባ ከተማ አስተዳደር ግምታዊ ዋጋው 18 ሚሊዮን ብር የሚያወጣ ድጋፍም ለክልሉ አስረክቧል። የአዲስ አበባን ድጋፍ የተቀበሉት የክልሉ ጊዜያዊ አስተዳደር ዋና ስራ አስፈጻሚ ዶክተር ሙሉ ነጋ ለድጋፉ አመስግነው መላ ኢትዮጵያንም ለወገን ደራሽ ወገን ነውና እጃቸው እንዲዘረጉ ጠይቀዋል።
ቀጣይ ትልቁ ስራችን ህዝባችን ከዚህ ችግር ወጥቶ ወደ ሰላማዊ ህይወት ተመልሶ ወደ ልማት ፊቱን እንዲያዞር የሰላም ቀጠና እንዲሆን ጊዜያዊ አስተዳደሩ ይሰራል። ብሔር ብሔረሰቦችና ክልሎች በህዝባችን ጎን ቆመው ህዝባችን ከችግር ለማውጣት በምናደርገው እንቅስቃሴ የበኩላቸውን ድርሻ እንዲወጡ ድጋፍ እንዲያደርጉ ጥሪዬን አስተላልፋለሁ።
ዓለም አቀፍ ረጂ ድርጅት የሆነው ኦክስፋም በትግራይ ክልል ስላጋጠመው ሰብአዊ ቀውስና እርዳታ ጠባቂዎች በተመለከተ ቡድን ልኬ አስጠንቻለሁ ሲል ለሸገር ተናግሯል። የድርጅቱ የኢትዮጵያ ተጠሪ አቶ ገዛኸኝ ከበደ ኦክስፋም ስላስጠናው ጥናት የሚከተለውን ነግረውናል።
ሁለት አቅጣጫ ነው ቅኝት ያደረግነው። በሰሜን ወሎና ደቡባዊ ትግራይ በኩል እንዲሁም በሰሜን ጎንደርና ምዕራብ ትግራይ በኩል በግጭቱ ምክንያት ምን ሁኔታ ተፈጠረ የሚለውን ለማየት ሞክረናል። መሄድ የቻልንበት ድረስ ማለት ነው።
መቼ ነው ማለት ነው ይሄ የተደረገው አቶ ገዛኸኝ?
ከ2 ሳምንት በፊት ነው ያገኘነው። እንግዲህ ቀደም ሲል እንደተባለው አካባቢው በኮቪድም በበረሃ አንበጣም ጉዳት የደረሰበት ሕዝብ ነው የነበረው። አብዛኛው ምርቱንም ሰብሉንም ያጣበት እስከ 50% ሊደርስ የሚችል በግምት ያህል ሰብል እጦት የደረሰበት ነበር በበረሃ አንበጣው ምክንያት። በዚህ ላይ ደግሞ እንደገና የዚህ የግጭቱ ሁኔታ ሲፈጠር ሰዎች ከመደበኛ መኖሪያ ቦታቸው ተፈናቅለው ያው ግጭቱን በመሸሽ ከቤታቸው ሸሽተው ሄደው ነበረ። ከዛ ሁኔታዎች ሲረጋጉ ወደ ቤታቸው ሲመለሱ እንግዲህ ያው በግጭቱ ምክንያት የተለያዩ የመንግስትም አገልግሎቶች ሁሉ ተቋርጠዋል እና በዚህ ምክንያት ሰዎች ከሸሹበት ወደ ቤታቸው ሲመለሱ ቤታቸውም በግጭቱ ምክንያት የፈራረሱ፣ አንዳንድ የተዘረፉ እንደዚህ ሁኔታዎች ሁሉ ያጋጥሙን አሉ። ቀደም ሲልም በአካባቢው አብዛኛው ሰው በምግብ እህል እርዳታ በዚህ ሴፍቲኔት በሚለው ታቅፎ ይረዳ የነበረ በመሆኑ ምክንያት በዛ ላይ ደግሞ ይሄ ግጭቱ ሲፈጠር ምን ሊፈጠር እንደሚችል ያው መገመት ከባድ አይሆንም። ሰዎች የምግብ ችግር አለባቸው፣ የጤና ችግር አለ። መደበኛ ሕይወታቸውን ለመምራት የሚያስችል ሁኔታ የተመቻቸ አይደለም። ቤቶቻቸው የፈረሱባቸው መጠለያ ይፈልጋሉ፣ የታወቀ ነው እና የውሃና የጤና መሰረታዊ የጤና አገልግሎት የንጽህና አገልግሎት የመሳሰሉት የውሃና የንጽህና ጉዳይ ትልልቅ ችግሮች እንደሆኑ ያየነው። አንዳንድ በአካባቢው የነበሩ የውሃ አገልግሎቶች ያው በኤሌክትሪክ ይሰሩ የነበረ በመሆኑ ምክንያትና ኤሌክትሪክ በመቋረጡ ከወደ ወንዝ ውሃ ለመቅዳት ሴቶችና ልጃገረዶች የተገደዱበት ሁኔታ አለ። እንደዛ አይነት ሁኔታ ውስጥ ሴቶች ራሳቸውን ሲያገኙ ደግሞ ለተለያዩ ጥቃቶች የሚጋለጡበት አጋጣሚ የሰፋ ነው የሚል ግንዛቤ ይዘናል እና ያለው ችግር ይህን የመሳሰለ ነው።
የተለያዩ የረድኤት ድርጅቶች በትግራይ ክልል ያለውን ሁኔታ በተመለከተ ሪፖርት ሲያደርጉ ይሰማልና የእናንተስ በምን ይታመናል ያልናቸው የኦክስፋም የኢትዮጵያ ተጠሪ አቶ ገዛኸኝ ከበደ ይህም ብለዋል።
የተመለከትነው እከሌ ነግሮናል፣ የከሌን ሪፖርት አይተናል ብለን አይደለም ሪፖርት የምናወጣው፣ እኛ ሄደን ካየነው ነው። የተለያዩ ሪፖርቶች ይወጣሉ በተለያየ መንገድ። ግን በእርግጥ አንዳንድ ነገሮችን የምናነጋግራቸው የተወሰኑ ሰዎች፣ የተወሰኑ ቤተሰቦች ነው። እንግዲህ ሁሉንም አንድ ወረዳ ውስጥ ብንሄድ ሁሉንም የወረዳውን ሰው ማግኘት ያስቸግራል። አካባቢው ካሉ የመንግስት የስራ ክፍሎች ጋር ነው እየተወያየን የነበረው። በወቅቱ በአጋጣሚ አንዳንድ የስራ ክፍሎች ስራ የጀመሩበት ሁኔታ ነበረ። የዞንና የወረዳ የአስተዳደር ሰዎች ከእነሱም ባገኘነው መረጃና አንዳንድ እንግዲህ ግምታዊ ሁኔታዎችን መሰረት በማድረግ ነው የሚሆነው።
እንደ መንግስት መረጃ ከሆነ ከጦርነቱ በፊትም 1.8 ሚሊዮን ሰዎች በትግራይ ክልል በእርዳታ የሚኖር ሲሆን ከጦርነቱ በኋላ የተረጂው ቁጥር 2.5 ሚሊዮን ደርሷል። በትግራይ ክልል የሰብአዊ ድጋፍ ለሚሹ ሰዎች ተገቢውን ድጋፍ የማድረግ ስራ ዋነኛ ስራዬ ነው ያለው የክልሉ ጊዜያዊ አስተዳደር ከመንግስት በተጨማሪ የሰብአዊ እርዳታ አቅራቢዎችም ራሳቸው ጭምር በክልሉ ገብተው እርዳታውን እንዲሰጡ መደረጉን ዶክተር ሙሉ ነጋ ከሰሞኑ ተናግረዋል።
የምግብ አቅርቦት እጥረት እንደሚያጋጥም ይህን በመገመት ከመጀመሪያው ጀምሮ እንቅስቃሴ ነው ሲያካሂድ የነበረው። ሽሬ የመጀመሪያው እርዳታ እንደገባ ይታወሳል። ከዛ በኋላ መቀሌ አቅርቦት እርዳታ መጥቶ ነበር። ያን እርዳታ መቀሌ እንደደረሰ ግን ችግሮች ነበሩብን። አንዱ የትራንስፖርት እጥረት ነው። ያን የመጣውን እርዳታ ወደ ተጠቃሚ ወደ ወረዳዎች፣ ቀበሌዎች ለማድረስ የትራንስፖርት እጥረት ስላጋጠመን ነው። በተቀናጀ መልክ የሚመጣውን እርዳታ ቶሎ ወደ ተጠቃሚ ለማድረስ ጥሩ ጅምር ተጀምሯል። እየተካፈለን ያለውን ሌሎች ክልሎችም የሌሎች የሰብአዊ እርዳታ አቅርቦት ዓለም አቀፍ ለጋሾችም በራሳቸው በክልሉ ገብተው ስራ እንዲሰሩም ውሳኔ ተወስኗል።
በትግራይ ክልል እርዳታ ጠባቂ የሆኑ ሰዎችን ብዛት በተመለከተ መንግስት 2.5 ሚሊዮን ነው ብሏል። የተለያዩ ረጂ ድርጅቶች ግን ቁጥሩን እስከ 4.5 ሚሊዮን ያደርሱታል። ሌሎችም ሌላ ይላሉ። የትኛው ነው ታማኝ? የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ምትኩ ካሳ ስለ አሃዞቹ መለያየት ይህንን ብለዋል።
ብዙ ጊዜ አሁን ቁጥሮች ይወጣሉ። 4.5 ሚሊዮን ነው የሚል ቁጥር ይወጣል። 100,000 ሰው ይራባል፣ 2.3 ሚሊዮን ህጻናት እርዳታ ይፈልጋሉ የሚባሉ ነገሮች አሉ። እነዚህ እንግዲህ ግልጽነት የሚፈልጉ ናቸው። የመንግስት እውቅና ኖሮት አጋር አካላትም ተስማምቶ ነው ቁጥር የሚወጣው። ስለዚህ 4.5 ሚሊዮን የሚባለው የፌዴራል መንግስት አላጸደቀውም።
የኦክስፋም የኢትዮጵያ ተጠሪ ለሸገር እንደተናገሩት ድርጅቱ ለእርዳታ ፈላጊዎቹ 10.2 ሚሊዮን ዶላር እያፈላለገ ሲሆን ችግሩን መንግስት ብቻውን ሊፈታው ስለማይችል እናግዛለን ሲሉ ተናግረዋል።
መንግስት የሚችለውን እያደረገ ነው። ነገር ግን ያለው እንትን ከመንግስት አቅም በላይ መሆኑ ደግሞ የሚያነጋግርም አይደለም።
ዕለቱ እንድታደምጧቸው በሚል ያሰናዳኋቸው ዘገባዎች እስካሁኖቹ ነበሩ። እስከ ፍጻሜው አብራችሁኝ ስለነበራችሁ ከልብ አመሰግናለሁኝ። የተከበራችሁ ተመልካቾቼ የቻናላችን subscriber ያልሆናችሁ subscribe እንድታደርጉን እንደዚሁም የደወል ምልክቷን በመጫን ሁሌ ቪዲዮችን upload ስናደርግ ወደ እናንተ መድረስ እንድንችል እንድታግዙን፣ በዚህም ፈጣን ታማኝ አዳዲስ መረጃዎችን በየዕለቱ በየሰዓቱ ከመረጃ ቱዴይ ለማግኘት እንድትችሉ ላስታውሳችሁ እወዳለሁኝ። ሀገራችንን ኢትዮጵያን ሕዝቦቿን እግዚአብሔር አምላክ ይጠብቅልን። ለሀገራችን ለምድራችን እሱ ሰላምን ይስጥ ያስፍንልን። ክፉ ማንሰማበት በመልካም ነገር የተጥለቀለቀ የደስታ የሐሴት ዘመንን ለዚህ ምስኪን ሕዝብና ሀገር እግዚአብሔር ፈቃዱ ሆኖ እንዲያደርግ እንደ ሁልጊዜው ልባዊ ምኞቴ ነው። እናንተም የተወደዳችሁ የተከበራችሁ ተመልካቾች ባላችሁበት የምድር ጫፍ ሰላም ጤና ይብዛላችሁ፣ ያሰባችሁት ሁሉም ይሙላ ይሳካላችሁ እያልኩኝ ከክፉ እግዚአብሔር አምላክ እንዲሰውራችሁም እየተመኘሁኝ በሰው ሀገር ደፋ ቀና የምትሉ ኑሮ ግድ ያላችሁ ኢትዮጵያን ሀገራችሁን ግን ካመሯችሁ ልታወጡ ፈጽሞ ያልቻላችሁ እህት ወንድሞቼ፣ ወገኖቼ በሙሉ እግዚአብሔር አምላክ ሀሳባችሁን በቶሎ ሞልቶ አሳክቶላችሁ ለሀገራችሁ ምድር አብቅቷችሁ ከወገኖቻችሁ እቅፍ ውስጥ ሆናችሁ ተመስገን ፈጣሪ ሆይ ይህም ተደረገልኝ ስትሉ የምታመሰግኑበትን እድል እንዲያቀርብ እንዲሰጣችሁ ምኞቴ ነው። ስለነበረን ቆይታ አመሰግናለሁኝ። ወደ ኋላ ላይ ከተጨማሪ መረጃዎች ጋር ከመረጃ ቱዴይ የምንገናኝ ይሆናል። ባላችሁበት ሰላም ጤና ይብዛላችሁ።